ቲክቶክ ላይ የምታይ ሰዎች ህፃን እየመሰልኩ ነው። ህፃን በጣም ትልቅ ሰው ነው።
ቤኪ ትልቅ ሰው ነው። አያችሁ፣ ያለ አዋቂ ሳሚ ነፍጥ ይለቀልቃል ይላል ያገሬ ሰው። ደንበኛችን እንኳን ደህና መጡ።
እንኳን ደህና ቆየ።
እሺ፣ ምንድን ነው እንዲደረግ የምትፈልገው? ቀለም ይኖረዋል ወይስ ኳክ?
ቀለም ይኖረዋል። አዎ።
ቀለም green ነው።
Green። Subscribe በማድረግ የተለያዩ ቁም ነገሮች ሲሰሩ ወደ እናንተ ጋር እንዲመጡ የደወል ምልክቷንም እየነካችሁ ቪዲዮውንም እንደዚሁ ደግሞ like በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።
ሰላም፣ እንዴት አደራችሁ?
እንዴት ናችሁ? ነበርኩ።
አይ ነው እንዴት ነው አደራና ናችሁ አንድ ላይ mix ያደረገቻል።
ሰላም ብለናል። የማለዳን ከኛ ጋር ቤተሰቡ።
ዛሬ ማለዳን ከኛ ጋር ትንሽ ለየት ያለ ማለዳ ነው የምናሳልፈው። ብዙዎቻችሁ በ social media የምታውቁት ከማን ጋር ነን? ከቤኪ ሊስትሮ ጋር ነን።
የሚገናኝ
ምንገናኝ yes።
ቤኪ ሊስትሮ እንግዲህ ታውቁታላችሁ። Social media ላይ TikToker ላይ ከ400,000 follower በላይ እንዲሁም ደግሞ የተለያዩ promotion ስራዎች ይሰራል። በተጨማሪም ደግሞ የሊስትሮ ስራ በመስራት
የሚተዳደር ወጣት ነው። ጠንካራ ነው። ለብዙ ወጣቶች አርአያ መሆን የሚችል ልጅ ነው። So ዛሬ እንዴት ነው ማለዳውን የሚያሳልፈውን የሚለውን ነገር አብረን ሊስትሮ እየሰራን ብዙ ነገሮች experience እያደረግን እግራቸውን ነው የምንጠርገው። አልፈን
ካልሆነ ምናምን የራሳችን
ጫማ አዎ፣ እኔ አላስጠረኩኝም። Like እዚህ ቤቲ ነች የምትጠርግልኝ ብቃቷ እናያለን፣ ብቃቷ እናያለን።
ብላ ማለት ነው። ችግር የለም።
Anyways አሪፍ ቆይታ ነው የሚኖረን። Subscribe ማድረግ እንዳትረሱ እንዳሁሌው። ስለዚህ ወደ ቤኪ እንሄዳለን። ተከተሉ።
በረከት ገና በ19 ዓመቱ ህይወትን ለማሸነፍ ብቻውን እየኖረ የሊስትሮን ስራ መቋቋሚያው አድርጎ ሊስትሮ ያመጣለትን የቲክቶክ እድልም እንደ መልካም እድል የሚጠቀምበት ድንቅ ወጣት ነው። በ6 ወር ጊዜ ውስጥም 447 ሺህ የቲክቶክ ተከታዮችንም ማፍራት ችሏል።
ቤኪ ጋር ነን። ቤኪ ስላገኘን በጣም ደስ ብሎናል።
ደስ ብሎኛል ስለመጣችሁ።
እሺ፣ ስራ ላይ ነው ያገኘን እና ዛሬ ቆንጆ ማለዳ አብረን እናሳልፋለን ብለን እናስባለን።
አዎ፣ እናሳልፋለን ብዬ አስባለሁ። እኔ
ምንድን ነው experience? ልምድ ምንድን ነው? ማለዳ ሲሆን ጠዋት ሲሆን ምንድን ነው የምታደርገው ብዙ ጊዜ?
ስራ ነው የምሰራው።
ከቤኪ ጋር ስራ ጀምረናል። እንደምታዩት ነው።
ያኔ ካልተጠረጋለች መጀመሪያ ላይ
ምንም ማድረግ አልችልም።
የሁለታችን ይደርሳል።
እኛም ደግሞ በተራችን እንጠርጋለን ማለት ነው።
እንጠርጋለን።
እስከዛ ድረስ አንዳንድ ጨዋታ እየተጨዋወትን ሰው እስኪመጣ እንጠብቃለን ማለት ነው።
So ቤኪ፣ ምን ያህል ጊዜ ሆነ በሊስትሮ ስራ?
በሊስትሮ ስራ ያው ከአንድ አመት በላይ ሆኖኛል። ከአንድ አመት በላይ።
አንድ አመት ብዙ ሰው ማለት ነው ሊስትሮ በጣም ብዙ ብር እንደሚያገኝ ነው የሚያስበው። ምን ታስባለህ?
ሰርቶ የሞክረው።
አዎ፣ ሰርታችሁ ሞክሩ።
የለውም እንደሚባለው አይደለም ይመስላል አባባሉ።
የሆነ ሀፋ
ሀፋፍ አይነት ነገር።
አይ ነው።
ስራው አዎ በጣም አፍኪ ስለሆነ።
ሊስትሮ ስራ ቀላል።
በጣም ነው ማደንቀው ሰው እንደዚህ የሚሰራ ሰው እውነት።
አመሰግናለሁ።
By the way ማለት ነው like ስታስቢው ከምንም ነገር ጋር የማያነካካሽ ስራ ነው።
እንዴት ከምን
ሴትና ነው የሚያሳይ ስራ ነው።
ውይ በጣም በጣም።
እና I respect ደግሞ ምስኪን ሰዎች ናቸው። አይተሽ ከሆነ በጣም በቃ ለመተባበር ዝግጁ የሆኑ በጣም ትሁት የሆኑ ሰዎች።
አብዛኛው ቤኪን የምታውቁት ታውቁታላችሁ። በጣም የዋህ እውነት ቅን ልብ ያለው አይደል? ከኛ ጋር ራሱ ማለዳን ታሳልፋለህ ወይ ብለን ስንጠይቀው በቃ ደስ እያለኝ ነው ያለን እና
የቲክቶክ ስም፣ ስለ ቲክቶክ ስም እናውራ። ቤኪ ሊስትሮ ሲጠርግ አሳምሮ ነው የሚለው። እውነት ነው።
እንደ ስራዬ ነው፣ እንደ ስሜ ነው ስራዬ። ስለዛ ነው።
አሳምሬ ነው የምጠርገው።
አዎ።
እንዴት ጀመርክ social media?
Social media እንዳጋጣሚ ነው።
Okay። ስንት ምን ያህል ጊዜ ነው?
6 ወር።
6 ወር?
አዎ።
6 ወር ውስጥ ነው 400,000 follow ያገኘው?
400 ስንት ገባክ?
440,000።
በጣም አንዴ ለቤኪ አንዴ አንዴ።
ለቤኪ።
እኔ ራሱ አጨበጭባለሁ ለራሴ።
በጣም ብዙ ነው by the way በ6 ወር።
እንዴ በጣም።
አዎ።
እርግጠኛ ነኝ በአንድ አመት ውስጥ ሚሊየን እንደምገባ።
ብዙ ነው።
አብረን እናከብረዋለን።
1 ሚሊዮን ሲገባ ችግር የለም፣ ይገባል።
ይገባል። በጣም።
ሊስትሮ ስራ የሚከብደው ያው ትዕግስት ይጠይቃል። የሰውን ባህሪ ችሎ መስራት ነው።
አይደል? ሰው
ሁሉም ሰው አንድ አይደለም። አንድ መልካም ሰው አለ፣ ክፉ ሰው አለ። እና ያው ክፉ ሰው ሲመጣ በትዕግስት ማለት ነው።
ምን የተለየ
አይ በጥፊላ ተመትቻለሁ።
የምር?
በትዕግስት ማለፍ ነው። አይ ያው ካልሲ በሳሙና ነክቼበት ነው።
ካልሲ
አጋጣሚ። አዎ።
ወንድ ነው?
እ?
ወንድ ነው?
ወንድ ነው።
ፊልም ላይ የምናየው እኔ የምር አለ ብዬ አላስብም ነበረ። በጥፊ ተመቶ ያውቃል ካልሲ ነካብኝ በሚል። ይሄ በጣም
ከባድ ስራ። ዛሬ እኔ ነጭ ጣፋንታ ነው የአንድ ሰው ጫማ
አዎ፣ እኔ አልጠርግም።
እኔ ጠርገዋለሁ፣ ችግር የለም።
የቤኪ ነው የምጠርገው።
አይ ተጠንቀቁ፣ እንደኔ እንዳትደገሙ።
አይ መጀመሪያ እያየሁኝ ነው፣ like train እያደረኩ። ሰዎቹ በጣም ንጽህናቸውን የጠበቁ፣ even ቦታ በጣም ደስ የሚለው እና የሆነ experienced የሆነ ሰው እንደሆነ ያስታውቃል።
ለስራዬ ክብር ሰጥቼ ነው የምሰራው።
ስራ ደግሞ ሲያከብሩት የሚያከብረው ይወዳል።
አዎ guys ኦች፣ subscribe በማድረግ ይሄን የ YouTube channel በደንብ አሳድጉት።
እናሳድገዋለን። ከቤኪ ጋር part two ይቀጥላል።
የሚገራርም ነገር ይለቀቃል።
አዎ በደንብ።
እናንተ subscribe በማድረግ ቁም ነገሮችን እንድትማሩ እናሳስባለን ከወዲሁ።
ከወዲሁ ማለት ነው። የምትወደው ከስራክ ውስጥ በጣም የምትወደው ነገር ምንድን ነው? ምኑ ነው?
ከስራዬ ውስጥ ስራዬን እወዳለሁ። በመቀጠል ራሴን እወዳለሁ። ሰው አከብራለሁ።
እንዴት ጀመርክ ግን ሊስትሮ ስራ?
የሊስትሮ ስራ ያው የሊስትሮ ስራ የጀመርኩት ስራ አጣሁ፣ ፈልጌ ነበር ሌላ ስራ።
ሌሎች ስራዎችን?
አዎ ፈልጌ የሆነ ሰዓት ፈርኒቸር ቤት ገብቼ ረዳት ምናምን እንደ ረዳት ሁኜ ነበር የገባሁት። ከዛም በኋላ እዛ በቃ ቀንም ሙሉ እያስፈቀፈቀኝ መዋል ምናምን እጄ ተመላለጠ። ከዛ ስራ
የፈርኒቸር ስራ ከባድ ነው።
አዎ፣ በጣም ከባድ ነው። አይ እኔ ረዳት የገባው ዕቃ ለማቀባበል ምናምን ነበር አትይም። ከዛ ቀን ሙሉ ማስፈቅፈቅ ፍቅፈቃ ብቻ በስመ አብ እጄ ሲለላጥ አዎ ሙያ አልማርም በፍጹም።
ሙያም እንዳትማር ጭራሽ።
በዛ
እዚህ ጋር እና ያንተን ጫማ ደግሞ አንድ እግር ትሰራና አንድ እግራችን ትሰሪያለሽ።
style።
እሺ፣ ከዛ የማን በደንብ
ወንበር ላምጣላችሁ።
እንግዲህ አሁን ቦታ ተቀያይረናል።
እኔም ቦታ ዛሬ ለእሱ አስተላልፌያለሁ።
ተረክቤያለሁ።
ግን የምትችል ይመስላል። በኋላ እኔ የለሁበትም። ካልሲ ቢያበላሽታ ጥፊ ነው የሚከተልሽ።
እርግጫ ነው።
አይ እኔ እንኳን ችግር የለውም።
በእርግጥ እሺ።
እኔ አልፋለሁ።
አሁን ላይ የመጀመሪያው part የሚሆን አቧራ ማንሳታ ከስር።
አዎ ከስር ከስር ያሉትን ነው።
የቤኪ ጫማ ፏ ያለች ናት፣ ግን ያው
Already እየጸዳ ነው። የራስን የማጽዳት ልምድ ላይ እንዴት ነህ? በስርዓት ቁጭ ብለህ ታጸዳለህ?
አዎ እውነት።
አዎ፣ ለነገሩ ይሄ እንትን
ቅድሚያ ለራስ ይባላል።
ቅድሚያ ለራስ።
አያያዙ አሪፍ ይመስላል።
ጎበዝ ነች። አዎ።
አሁን ቅጠረኝ ትላለች፣ ቅጠረኝ ትላለች።
ችግር የለም።
ከዛ ይሄኛው ከላይ ይነካል። በዚሁ እንደዚህ አድርጊ።
አሁን በዛ አይ በማዳበሪያ።
በዚህ በዚህ ብዙ አይነት tools ነው ያለው፣ መገልገያ ብዙ አይነት ነው ያለው። ከዛ በዚህ
በዚሁ አጋጣሚ እኔ ጋር መታችሁ ጫማችን አስጠርጉ።
አዎ ቤኪ ሊስትሮ ጋር።
መጠርጠሩስ ከፈለጋችሁ በቤኪ፣ ከፈለጋችሁ በማሂ
አለ ሰው።
ከፈለጋችሁ በእኔ።
በቃ ይጠረግላችሁ።
ይጠረግላችኋል።
ስራችን ፏ ነው።
እግዚአብሔር አብ ለፊት
ቤኪ ሊስትሮ ፏ አድርጎ ነው። Yes.
እግዚአብሔር አብ ቤተክርስቲያን።
መገናኛ፣ ከመገናኛ ትንሽ ገባ ብሎ።
ከመገናኛ ትንሽ ገባ።
አንድ ታክሲ መያዝ ትችላላችሁ።
Walk ማድረግም ትችላላችሁ።
Walk ማደረግ።
እሺ እንዴት ነው አሁን የኛው?
አንቺ ጎበዝ ነሽ።
አይደል? ተስፋ አለ።
ሰርተሻል እንዴ?
አዎ እንትን ማሰሪያም ትፍታና
ልፍታ እንዴ ማሰሪያ?
ትጠቁ።
ሙሉ ከሆነ እኔ ችግር የለም ከተመቸሽ።
አንድ ሊስትሮ ጫማ ማሰሪያ ፈቶ ነው መጀመሪያ የሚያጸዳው። እኔ ግን ይኸውልህ
ከግማሽ ላይ ሀሳቡን ቀየረች።
ሀሳቤን ቀየርኩ።
ሀሳብ ቀይራለች። ያው ማሰሪያ ፈታ ልታጸደው ነው።
እስቲ እናያለን።
እስኪ ሙያዋን እንይና እንፈርዳለን።
እንፈርዳለን።
አቀጥረኝ ረዳት ነው።
ሙያሽን አይቼ ነው።
ደግሞ
አይኔ ነው።
አላየሁትም። ጌታ ማነው በእናትህ የተረገመ?
ነበረና በጣም እየሳቅኩ ነበር።
አላየሁትም።
ግን ሰው ከባድ ነው።
ማክር የምናጥብበት ሰዓት ነው። እያያችሁ ነው ወይ? አያያዘኝ
ግን አሁን ይሄ እንደዚህ መሬት ላይ ምናምን እንዴ?
እ ምን መሬት ላይ?
እና ይሄ ማስታጠቢያ ነው የሚታጠበው?
ወይ እዛ ውስጥ ምናምን።
አይ አይደለም።
መሬት ላይ።
አዎ እዛ ውስጥ ላይ ነው የሚታጠበው።
እውነት በል።
አፍርጋ አታውቅም። ቤቷ ነው ፏፏ አድርጋ።
የመንገድ ጽዳት መጠበቅ ስላለበት።
አሃ ነው እንጂ።
አዎ ስላለ ቅጣት ከመጣ ያው አንቺ ላይ ነው የማስተላልፈው።
አንቺ
አያችሁ፣ ያለ አዋቂ ሳሚ ንፍጥ ይለቀልቃል ይላል ያገርሻ።
አታውቅም ነው።
ያለ አዋቂ ሳሚ ንፍጥ ይለቀልቃል ይላል ያገሬ ሰው።
እቺ ነገር አይቻታለሁ እንደዚህ ሲያረጉ ለማድረግ የት ነው ቤት?
No, እሱ ላይ ተሳስተሻል።
እንደዚህ የምንገባው?
ያው ከእንቅልፌ 12 ሰዓት እነሳለሁ። ከ1 ሰዓት ባለው ስራ ጀምራለሁ።
1 ሰዓት ደግሞ ሰው ስራ የሚገባበት ሰዓት ከሆነ ጥሩ ሰዓት ነው።
አሪፍ።
12:30 እስከ 1 ሰዓት።
ማታ ስንት ሰዓት ትጨርሳለህ?
ማታ የማታ ተማሪ ነበር። ከአሁን ትምህርት አልቋል።
እና በል ጀግና።
እ?
ምን ነበር የምትማረው?
ያረ ማታ ነው ለእውቀት።
በጣም
ስንት like እሺ ቶ
እኔ ነኝ አራተኛ ክፍል ነኝ። አሁን next ወደ አምስት አልፌያለሁ።
አምስት Okay፣ እየተማርክ ነው?
ና።
አሁን አላቋረጥኩም።
እ? አዎ።
ጎበዝ።
አሁን ፈተና final ጨርሰናል። ከዚህ በኋላ ስራ ነው፣ የስራ time ነው።
ከዚህ በኋላ ይሸቅላል።
በጣም አሪፍ። አሁን ክረምት ስለሆነ ክረምት ደግሞ ጫማ ይቆሽሻል። ክረምትን አሾይና ነው ለሊስትሮ።
ያበደ ያበደ ጊዜ ነው።
በጣም ያበደ።
ቤታቸው ራሱ የሚያጸዱ ሰዎች የክረምት እኛ ጋር ያስጠርጋል። ከቤት አጽድተው እንደወጡ ጭቃ ሲነካባቸው ሳይፈልጉ።
ስለሚነካ
አካል ስትታይና ቲክቶክ በተለይ ደግሞ እኔ እንግዲህ በብዛት የምንተዋወቀው live ላይ ነው። Live ላይ ነው የተዋወቅነው አይደል? እኛ ጋር እና live ላይ ስትታይና በአካል ትለያያለህ። ሰው ብሎ ያውቃል?
ሰው ብዙ ሰው ይለኛል። ያው ቲክቶክ ላይ የምታዩ ሰዎች ህፃን እየመሰልኳችሁ ነው። ህፃን በጣም ትልቅ ሰው ነው።
ቤቲ ትልቅ ሰው ነው።
እድሜ 19 ምናምን ብያለሁ። 18፣ 19።
19 ነው። ከዛ Physical
ጎበዝ። ከዚህ ውስጥ በምን ላጽዳ? በየትኛው ላጽዳ? ይቅርታ።
የቀለም ናቸው እነሱ። በጣም ብዙ ብሩሽ ነው ግን።
በዚህ ጋር?
ብሩሽ ይለያያል።
እስቲ አሁን like የትኛው የትኛው ነው? አሁን ይሄ ለምንድን ነው?
እሱ ለጥቁር ነው።
ለጥቁር ጫማ። እሺ፣ ይሄ ቡኒ የቡኒ ጫማ ማለት ነው። ይሄኛው ብሩሽ።
እሱ ደግሞ የክሬም።
የክሬም ስማርት ቴክኖሎጂ።
ቴክኖሎጂ።
በየአይነቱ ነው። በፈለጋችሁት ነው የሚቀባላችሁ። አንቀላቀልም እዚያ።
አይቀላቀል። ቀለም ኪዊ ነው። Made in Kenya።
ጥራት የጠበቁ ናቸው እነዚህ material ኦቹ ማለት ነው።
ስንት ነው የምታስከፍለው ለአንድ ጫማ?
ስንት ነው ለአንድ ጫማ?
ለምን አይነት ጫማ?
ለምሳሌ አሁን ያሰራሁት ስንት ነው? 20 ብር። እሺ፣ አሁን የሰራሁት
አሁን አንቺም የሰራሽው
20 ብር ነው። ችሏል።
ቅድም ይህም ለሆነ ሰው እየጠረክለት 20 ብር ነው።
እንዴ በጣም ርካሽ ነው ቤት። እሺ፣ በእጄ እንደዚህ ነው።
ትንሽዬ ነው እንደዚህ መሰለኝ እንደዚህ ነካ።
ልክ ነሽ።
ከዛ ጫማውን ነካ ነካ።
የዚህ ስራ አንዱ ሌላውን በጣም የብዙ ጫማዎችን brand ማወቅ ይመስለኛል።
Brand ታውቂያለሽ አሁን ሊስትሮ የምትሰሪ ከሆነ ጫማ ስትገዢ አትሸወጅም።
አይደል?
ታውቂያለሽ።
Original fake ምናምን የሚለው።
በደንብ አድርገሽ ነው የምታውቂው።
የምታውቂው።
ለምሳሌ እዚህ ጋር ስብር ያለ ጫማ ሲመጣ አሃ ትላለች።
እቺ fake ናት ትላለች።
እቺ Fake ናት።
እሺ፣ በየትኛው ብቻ እንስራ?
የክሬም
የትኛው እቺ?
እችኛዋ እሷ ስለተቸገረኝ match
በዚች።
ተሰብራ ነው።
መሳሰል።
እና እኔ የምልህ ስንት አይነት ብዙ አይነት ሰው ይመጣል። በጥፊ የሚማታ ጫማ ብታውቅ፣ በጥፊ የሚማታ ጫማ መጥቶ ያውቅ?
ጫማው ሳይሆን ሰውዬው ነው የሚማታው።
ቆይ ያኛው ክር ይቀረኝ። ይሄ ቤቲ ነች የምታጸደው።
እኔ ነኝ።
እሺ አሁን እስኪ ከዚህ ወደዚህ ከዚህ ወደዚህ።
ነይ እዚህ ጋር እዚህ።
መመሳሰል ነው family። በጣም ትችላለች።
በቃ ረዳት ነው።
ተጨብጭቦላታል። የተመሰከረላት ሊስትሮ ጠራጊ።
ያቦራራሽ።
አሁን እንትኗን ታስገባና አዎ CV ሽን ገቡ።
CV አስገብቻለሁ።
አሁን ከኔ ጋርና ከሷ አወዳዱ።
እስኪ ላወዳድራቸው ነው። ማሂ ግራዬን አጽድታለች። ቤተልሔም ደግሞ
እንኳን ቀኝ ደረሰኝ።
እንኳን ግራ ደረሰኝ። እኔ
ቀኝ ደረሰኝ።
የምትሰራውን በግራዋ ነው ይመስለኝ።
ለአዳም ግራው ነው የሚያስፈልገው። ለአዳም ግራው ነው የሚያስፈልገው።
ሰማችሁልኝ?
ጫማ ክር አልችልም።
አስርላት ነበር።
አብሮ አደግ ናቸው።
ከ11ኛ ክፍል ጀምሮ።
ያው በ almost አሁን ስንት ዓመት?
5 ዓመት አካባቢ።
የ5 ዓመት friend ኦች ናቸው እነዚህ።
እና በዚህ ዓመት anniversary ማክበር እቅድ አለ። እንደውም አንድ ማለዳ እንሰራለን።
አዎ ተጋባዥ እንግዳ ትሆናለህ።
እንግዳ ሆኛለሁ።
እንግዳው ከአሁኑ
አንድ comment አለ ላንቺ።
ይቺ ክር ናት።
አይደለም፣ እሱማ እሱ ጋርማ እንዳለ ላላ ይበልጥ በቃ።
እሺ ይሄንን አልችልም።
ላፓ ይጠየቃል።
ይጠየቅ በውስጡም በውጭ
በግድ በውስጥ
አየሸር
የ customer ፍላጎት ማሟላት።
ቤኪ ላላ ይበል ጠበቅ ይበል።
ያዘኪ
ያዘ እንዴ?
እኔ በቃ stop።
ይሄ በቂ ነው።
በቂ ነው። የኔ በቂ ነው።
እሺ ወደ ውስጥ ይሁን ወደ
ወደ ውስጥ። ወደ
የምችለው እሱ ነው።
አይ ሞክሪ።
መሞከር።
ወደ ውጪ ከሆነ like ይሄኛው ይሄ መውጣት አለበት።
No.
እንዲህ ሆኖ እንዲህ ሆኖ የሚመጣው።
እንደዚህ ነው። ቆይ አንዴ እያያችሁ ነው።
አንዴ።
ለባሂ።
ያበደ።
This or this?
የትኛው? Which one is the best?
አሁን ኳክሽ ላረገው ነው።
ለተረኛ። እስቲ
የቤቲ ሙያ ደግሞ።
እስኪ የቤቲ ሙያ እንየው።
በጣም ጥሩ።
እንዴት ተስፋ ያላት ይመስላል።
አሁን እኔ አንተ ነገር ጠርገዋለሁ።
ያትና አጀማመሯ።
እኔ customer service ላይ ጎበዝ ነኝ። እሺ ደንበኛችን እንኳን ደህና መጡ።
እንኳን ደህና ቆየህ customer።
እሺ ምንድን ነው እንዲደረግልኝ የተፈለከው? ቀለም ይኖረዋል ወይስ ኳክ?
ቀለም ይኖረዋል።
ቀለም ክሬም ነው።
ክሬም።
ክሬም።
አሁን ይችን
ማሰሪያ
ማሰሪያ ይፈታልኛል።
ወረፈ ይቅርታ።
በቫሪ ታይልኝ፣
ስሰራ ስሰራ disturb የሚያደርገኝ ሰው አልወድም።
Guys, ቁጭ ብላ አጠናች። Like ምን ሳረግ ምን ማድረግ እንዳለብኝ every detail ነው ያስጠናት። አሁን ምሰራው
ታይ ግን ታይ complain አቁሚ ታይ።
አንቺ በራስሽ style ሰሪ።
እኔ በቃ this is my style።
እስቲ እናያለን።
እስኪ እንደዚህ አጀማመር of course።
ቸኩላለሁ።
እናያለን።
ቸኩላለሁ።
አቸኩላለሁ ትንሽ ትንሽ።
ትንሽ ቸኩላለሁ።
አዎ።
ልትመሰጥ ነበር።
አይ ማቸኩል ከሆነ ሻይ ቡና ምናምን እንዲመጣ።
ችግር የለውም። ሻይ ቡና እንዴ! ኧረ ይምጣል።
ይምጣ።
ክፍያ የለውም የሻይ ቡና።
አንድ ሻይ እሺ።
የሊስትሮን 100 ልትቀበይ ነው።
አይ እኛ ከዚህ ካገኘን በነፃ መሆን ይችላል።
ችግር የለውም።
እጃችንን እንሰበስባለን።
Yes. ከዚህ በላይ እንዴት ነው social media ላይ ግን አሁን ማስታወቂያዎች ምናምን እንቅስቃሴ እየሰራ እያየን ነው።
ኧረ ይምራል። እየሞካከርኩ ነው።
በጣም ማስታወቂያ ቤኪን ማሰራት የምትፈልጉ፣ support ማድረግ የምትፈልጉ ቲክቶክ ላይ የገባችሁ ቤኪ ሊስትሮ ብላችሁ bio ላይ ያለላችሁ contact አድርጉት፣ support አድርጉት።
Yes.
Okay፣ ከታች ነው የሚጀምረው። ከታች ትዝ አለኝ።
አንድ አንድ እንትን
እኔ ፓውንድ ለማስቆጠር በቃ
አንድ ነጥብ ይዣለሁ። አንድ ነጥብ ይዣለሁ።
አንድ ይዘና።
ቲክቶክ ምን ሰጠክ? ምን አተረፈልህ በህይወት?
ቲክቶክ ያው ዝም ብሎ ከመኖር ይሻላል።
Okay፣ ዝም ብሎ ከመኖር ነው ወይስ
ዝም ብሎ ከመኖር ያው ስትሰሪ እዛም የሆነ አንዳንድ ነገር አታውቅበትም።
ጎበዝ ነህ። ለብዙ ወጣቶች አርአያ መሆን የምትችል ወጣት ነህ። በዚህ ዘመን ሰው ስራ አጥቶ ቶሎ ተስፋ ይቆርጣል፣ ወደ ሌሎች ነገሮች ወደ ሱስ ውስጥ ይገባል። አንተ ግን ወጣት ነህ። ራስን ለማሸነፍ፣ ህይወትን ለመቀየር ስራ ሳትንቅ ዝቅ ብለህ፣ በእርግጥ ዝቅታ አይደለም ሊስትሮ መስራት ትልቅ ነገር ነው።
ሰው ዝቅ አድርጎ ቢያየውም ስራ
ያየው ስራ ነው፣ ስራ ነው፣ የሚከበር ሙያ ነው እና መስራትን በጣም ያስከብርሃል። ለብዙ ወጣቶችም ደግሞ አርአያ ትሆናለህ።
በጣም።
እርግጠኛ ነኝ ከትንሽ ጊዜ በኋላ ወቸው ፖድካስት ላይ እንደምናገኝ ቤኪ።
እንዴ ደጃፍ ራሱ አይቀረው።
ደጃፍ እኮ አይቀርም።
ጠረኝ።
ያው እንግዲህ support ማድረግ የምትፈልግ በዚህም ዙሪያ comment አድርጉ።
አሁን እንደዚህ ይሄንን አሁን ድርጅት ነው ምናምን የሰጠውን ከዚህም ደግሞ የተሻለ ማድረግ ይቻላል። ረግ በጣም ቦታ ያለው ምናምን ብዙ ሰው የሚይዝ።
አዎ፣ እዚህ ጋር ቦታ ትንሽ ሌቦች ምናምን ስለሚሰርቁ እዚህ ጋር እቃ ምናምን ጥልቅልቅ አደረጉ።
ብላለች።
Yes.
ወሬያችንን እያወራን ማለት ረሳን ረሳን እስኪ።
እኔ እኔ እያወራሁ መስራት ችግር
እያወራች መስራት ትችላለች።
ነው ትኩረት እንድትሰጥ every detail ኦችን እንድታይ ብዬ ነው። እሷን ወሬ እያወራራች ላይ አላየም እስካሁን የምስታየው
ሁሉ።
ዜሮ ዜሮ።
ልምድ ቀስማለች ከኔ።
እኔ እንደዚህ በጣትሽ እንደዚህ ያልኩት እኮ እኔ ነኝ ባይዘው እኔ ብዙ ጊዜ በፊት ጫማ አስጠርግ ስለነበር አውቃለሁ። አንድ ልጅ እንደውም ማለት ነው አስታውሳለሁኝ፣ በጣም ቆይቷል፣ ከ2 ዓመት ነው ምናምን በፊት እየጠየቅኩትኝ እየነገረኝ ነበር ስለ ሰውን ያዋጣል ምናምን ስለው እንዴ በጣም አለ። በቀን የሚሰራውን ነገረኝ። ከዛ ተወሰወስኩ ማለት
ጀምሪ።
ለስራ እንዴ ብዬ።
አቦራረሻቸው የሁለቱም match ነው guys።
ኧረ እባክህ።
መንታ ናቸው መሰለኝ።
አብዛኛው ነገር ይመሳሰላል። በዚህ ከእሷ ጋር እኔና እሱ አብዛኛው ነገራችን
ይመሳሰላል።
Match ናቸው።
አብረን በጣም ብዙ ጊዜ ከማሳለፋችን የተነሳ
አይ ደስ ትላለች።
እንደዚህ ታደርጋለህ። ፍጥነታችሁ አሜን አሜን።
ጨምርላችሁ።
ቅር ያለ ነገር አለ?
ኧረ ምንም ቅር አላለኝም።
ማሰሪያውን እናድርግ። ቁርስ ምናምን በልተን ነው። አንዱ ይሄ ነው። አንዱ ይሄ ነው።
ራሱ በሌላ ሄድ ላይ ይዣቸዋለሁ። አሁን ተመሳሳይ።
እንደዚህ በስመ አብ በጣም የሚገርም ነው።
ቁርስ ያው አንዳንድ ጊዜ አለ።
በልተን የምትወጣው እዚህ ነው። ማታ አንዳንድ ጊዜ አልበላም።
አይ እንደዚህ አለ አይደለ ሰርቼ ካደርኩ በልቼ እወጣለሁ።
አዎ።
Okay፣ ቤት
ሰርቼ ካላደርኩ ደግሞ ተውና ምሳ በላለሁ።
እዚህ ነው የምትበላው?
ምሳ ቤት ሂጄ ነው።
ቤት ነው የምትበላው?
ስራ ነው።
ጎበዝ።
ጠበቅ ይበል ላላ ላላ ይበል ጠበቅ ይበል ላላ።
ደግሞ እግዚአብሔር እኔም ጆሮ የሰማው እንደዛ ነው። Like ቅቤ ያልሽ መሰለኝ።
ላላ ይበል ጠበቅ ይበል።
Okay። አይ ምርጥ፣ ትንሽ ጠበቅ።
ትንሽ
እንዳታስጨንቂው።
መጨረሻ ላይ fix ማድረግ ስለምን
መጨረሻ ይታይላቸዋል።
በጣም የምትወደው ምግብ ምንድን ነው?
እርቦኝ የበላሁት።
ይመችና ና ና ና ና።
እውነት ነው ግን አባቴ ይለኛል ሰው ምግብ የሚጣፍጠው የራበው ቀን ነው ይላል።
ካልራበሽ ደግሞ ምንም ያስጠላሻል።
እኛ ራሱ like ሲርበን ይሄ በቃ የምግብ የማይሸተን የምግብ አይነት እኮ የለም። መንገድ ላይ ስታልፊ
አማረኝ አማረኝ ምናምን አይነት ነገር።
መንገድ ላይ ያገኛችሁትን ምግብ ትበላላችሁ? ያማራችሁ
ካለ ገንዘብ ካለ ያማረንን ሁሉ።
ከሌለን ምንም አንመርጥም።
አንመርጥም፣ ላንበላም እንችላለን።
ላንበላም እንችላለን።
ቤኪም የውጭ ምግብ ላይ እንዴት ነው?
እ?
የውጭ ምግብ ላይ እንዴት ነው?
የውጭ ምግብ አይጣፍጠኝም።
በእውነት?
ስትል ሰምቼ ስለማውቅ ነው የጠየኩህ።
አይጣፍጠኝም የውጭ ምግብ።
አንደኛ ገንዘብ save ማድረግ ትችላለህ።
እንኳን
ሁለተኛ ለጤና ደግሞ ጥሩ ነው።
ለጤናሽ አሁን ቤት የምትሰሪውና ውጭ ምን ምን ይደረግበት አታውቂም። ራስሽ የምትሰሪው ምግብ በ confidence ነው የምትበይው። የራስሽ እጅ ነው የሰራው።
ቤት እዚህ አካባቢ ነው፣ ቅርብ ነው ማለት ነው።
በዚህ ነው እንትን የምለው።
አለቀ።
Wow! እስኪ guys፣
Wow ቤቲ፣ wow ቤቲ፣ እዚህ ላይ አድርግልን።
እንደዚህ እስኪ እዚህ ላይ አድርግልን።
እኔ guys ያው እንግዲህ እንደ ፍርዴ ትንሽ ቤቲ ትንሽ ደግሞ ሀኒ፣ ሁለቱም እኩል ናቸው።
ለሀቅ
እኔ በቃ ላለቅስ ማለት እየተዘጋጀሁ ነበር እንዲህ ስራ እንጀምራለን።
ከነገ ጀምሮ
CV እናውጣ እንዳልከው አይደል የሊስትሮ ዲግሪ ብላል።
ተረጋጉ።
የሌሎች ሰዎችንም ጫማ ለመጥረግ ፈልገን ነበር። ነገር ግን በለማጅ አንጠረግም፣ ቤኪ ብቻውን ሲሆን እንመጣለን አሉን። ታዲያ ሆድ እየባሰንም ቢሆን ቁርስ ለመብላት ወደ መገናኛ አመራን።
ቤተሰቦቻችን አሁን ቁርስ ልንበላ ነው።
ቁርስ ልንበላ ነው። ከስራ ቦታው አስወጥተን መገናኛ ይዘነው መተናል።
ቤኪ
መገናኛ ወጥቼ የማላውቀውበት
የማያውቀውን
ስራ አስፈትተን
ስራ አስፈትተን ለእኛ ብሎ።
ግን ያው እንክሰዋለን። አንድ ቀን ሙሉ ቀን መተን
የስራ ነው የኔ መሰለ ህንፃ ላይ ወጥቼ ነው።
ያው ጉንፋን በጣም ይዞታል። So ቀሽርም እንዲጠጣ ነው ዋናው ዓላማችን።
በደንብ ድኖ ወደ ስራው እንዲመለስ ነው አላማችን። ቁርስ በልተን Of course ማለዳን ከኛ ጋር ይቀጥላል።
መድኃኒት ነው።
Subscribe ማድረግ እንዳትረሱ። ቤኪ እስቲ አስታውሳቸው subscribe እንዲያደርጉ።
Subscribe ያላረጋችሁ ሰዎች subscribe በማድረግ የተለያዩ ቁም ነገሮች ሲሰሩ ወደ እናንተ ጋር እንዲመጡ የደወል ምልክቷንም እየነካችሁ ቪዲዮውንም እንደዚሁ ደግሞ like በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።
ውይ ቤኪ እና በእናትህ
ምሳችን ደርሷል።
ደርሷል። ያላ ምንድን ነው?
ምንድን ነው?
ስጋ ነው አትሉኝ?
ጾም ነው።
እሺ።
ሲያዩት ያምራል።
Welcome። የተባረከ ይሁን።
እንበላለን ማለት ነው።
ቀላቅል።
ይቀላቀል ሲቀላቀል
I think that's it.
ይዘዋል። እሱንማ መቁረስ አለብህ። አንተማ መቁረስ እንግዲህ የማለዳን ከኛ ጋር ቤተሰቦቻችን ከቤኪ ጋር ጥሩ ጥሩ የሚባል ቆይታ እያደረግን ነው። እርግጠኛ ነኝ እናንተም እንደምትወዱት። Subscribe ማድረግ እንዳትረሱ። ይህ ቁርስ ደግሞ ቦታውን እንነግራችኋለን የት እንደሆነ በነፃ
የደፈርሽ
ፋንቷን
ፋንቷን ደፍተህ ጨርሳለች።
እሱ ሲጀመር እሱ ነበር ምግብ ላይ ሲሰራ
የዛሬ ስራ ሌላ ጊዜ እሰራለሁ።
ሳልነካው እኔ በትኝ በደንብ አልተደባለቅም።
ሳጠቃ ከባድ ነው እንግዲህ።
በደንብ ነው ማለት ዳቦን ጨምር እንዴ ነው ጨምር።
ምግቡ በእውነቱ እጃቸው ይባረክ የሚያስብል ነበር። በላን። ከቤኪ ጋርም ስለ ሌሎች ስራዎች ተጨዋወትን። ቲክቶክ ላይ በረከት ሊስትሮ ሲጠርግ አሳምሮ የሚለውን የቲክቶክ account follow በማድረግ እና ማስታወቂያ በማሰራት ፍቅራችሁን አሳዩን እንላለን። ታዲያ ይህንንም channel subscribe ማድረግ እንዳትረሱ።
ነጭ ጨርሷታል። ምንድን ነው እናንተ?
ቤኪ ሲያሰጠን በቃን አለ ማለት ነው።
አያችሁ guys፣ አልበላም ለማለት እኮ ነው።
እሱ አልበላም ሲጀመር እጁ ራሱ እዩት።
እና ደግሞ በእኛም በማጉረስ I think አልተመቸውም። በቃ ጾም ሲፈታ
ሙሉን እነሱ እኔ ነው የበላሁት።
ሙሉውን እኛም በማጉረስ ነው ያለቀው። እሱ ብዙም አልበላም።
ደብሯቸው ነው ይሄን ራሱ ይችን ብቻ እንዴት ያስቀምጥላል ብሎ ነው።
Anyways,
ጉረሷት ይችን ነገር።
በቃ እኔ ጠግቤያለሁ።
አቤት አጎራረስ አጎራረስ አያችሁ guys?
ያሳድጋል። ያሳድጋል። ያሳድጋል።
አ?
ያሳድጋል።
ያሳድጋል።
የዛሬ ማለዳ።
የዛሬው ማለዳ እንግዲህ ከቤኪ ጋር ቆንጆ ማለዳን ያሳለፍነው። በቀጣይ ደግሞ እንደዚህ አይነት ተመሳሳይ ፕሮግራሞችን ጠብቁ። Subscribe ማድረግ እንዳትረሱ።
እንዳትረሱ።
ከቤኪ ጋር ተመልሰን እንገናኛለን። ቤኪ በሌላ ስራ።
በጣም ነው የምናመሰግነው።
በድጋሚ እንገናኛለን።
ቤኪን በጣም ነው የምናመሰግነው።
ይመቻችሁ family።
እንወዳችኋለን። Subscribe ማድረግ እንዳትረሱ።
ቤኪ ጋር ደግሞ account mention እናደርግላችኋለን። ገብታችሁ follow አድርጉት፣ ማስታወቂያ ሰሩት፣ ሄዳችሁ ደግሞ support አድርጉት።
Please። አዎ፣ መገናኛ ምን ቤተክርስቲያን ነው
እግዚአብሔር አብ ቤተክርስቲያን ጋር ነው
ያለው። ሄዳችሁ ጫማችሁ ማሰራት ትችላላችሁ።
የተለያየ ነገር
ሰርቼላችሁ ስራው ካልተመቻችሁ በነፃ ነው።
መመለስ ይችላል። ችግር የለም።
መመለስ
መመለስ ይችላል። ብር ይመለስላችሁ።
እናመሰግናለን። ቤኪ።
እንወዳችኋለን።
እንወዳችኋለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
Thank you ቤኪ፣ በጣም እናመሰግናለን።
እኔም አመሰግናለሁ።